አዎ ነፍሰ ገዳይ እኮ።
አንዳንዴ ከልክ ያለፈ የዋህነት፣ ለሰዎች ከልክ በላይ ማሰብ ራስን ወደ ማይወጡበት ዘቀጥ ውስጥ እንደማስገባት ነው ማለት ነው። የዋህነት ሲበዛ በጣም አንዳንድ ጊዜ ይጎዳል። አሁን ላይም እያሳለፈችው ሶስና እያሳለፈችው ያለችው ይሄ ነው ማለት ነው። በጣም ተጎድታለች፣ በጣም አዝናለች። ነገር ግን ነገሮችን ማስተካከል የማትችልበት ነገር ውስጥ ነው የገባችው። በህልሟ ሳይቀር በጣም እየፈራችና እያዘነች ትገኛለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ በብዙዎች ተወዳጅነትን ያገኙት እነ ሶስና፣ በተለይ ሶስና እንዲሁም ናርዶስ፣ በረከት፣ ጌዲዮንና ሜላት ሰብለ የሚሰሩት ተከታታይ ድራማ በጣም ተወዳጅነትን ያገኘ ድራማ ነው። ያው ብዙዎች ብዙ ድራማ ላይም ቢሰሩም ነገር ግን በጣም ለየት ያለ አስተማሪ ቪዲዮ ድራማ የሰሩት ይሄ ድራማ ነው። በተለይ ሶስናን በጣም በተለይ አረብ ሀገር በሚኖሩ ልጆች ተወዳጅነትን ያገኘች ሶስና ሰራተኛ ሆና የምትሰራበት ድራማ ነው ማለት ነው። ውይ እኔ እውነት ለመናገር በጣም ነው የወደድኩት። ምክንያቱም ሶስና ፈታ ነው የምታደርገው፣ ዘና ነው የምታደርገው። በዛ ላይ ደግሞ በረከትና ናርዶስ ራሱ ሶስናን እንደ ሰራተኛ አይደለም እንደ ቤተሰብ ነው የሚያዋት፣ እንደ እህት። ሶስናም ደግሞ እነሱን ልክ እንዳሰሪ ሳይሆን ልክ እንደ ቤተሰብ፣ እንደ ዘመድ አዝማድ፣ እንደ እህት እየተያዩ ሲኖሩ፣ ነገር ግን ሶስና በጣም በሚያሳዝን ሁኔታ መጀመሪያ አካባቢ በጣም ደስ የሚል ነበረ። አሁን ላይ ግን በጣም ሶስና በጣም አዝና እያለቀሰች እንግዲህ ያሰሪዋን እናት ነው የገደለችው ማለት ነው። እሷ ግን ገላው አይደለም። ምክንያቱም እሷ ናርዶስ ጌዲዮን ጋር እንደሄደች ስታውቅ ነው ናርዶስ ጌዲዮን ጋር ተከትለው ነው የሄደችው ያለችው እውነቷን ነው። ይሄ ሀቅ ነው። ነገር ግን እናትየዋ ጉሮሮዋን ባያንቋት ኖሮ በዛን ሰዓት አገፈትራቸውም ነበር። የገፈተረቻቸው ምናልባት ራሷን ለማዳን ራሷን ለመከላከል ስትል ስትገፈትራቸው እነሱ የኩሽ ነው ይሄ ዱላብ ጭንቅላታቸውን መቶት ነው የሞተችው። ግን ደግሞ እነሱ በጣም ስለሚወዷትና ስለሚያከብሯት ሶስናን እንደ ሰራተኛ ስለማያዋት እነ በረከት ናርዶስ አምነዋታል። ደም ግፊት ስለነበረባት እንደዛ ስለሆነ ድንገት ወድቃ እንደሆነ እኔ ደግሞ ወደ ውጪ ወደ ገበያ ሄጄ ነበረ ብላ ነው የተናገረችው። ነገር ግን ምንም እንኳን እንደዛ ብላ ቢያምኗትም እሷ ከህሊኗ ማረፍ አልቻለችም። ሶስና እንግዲህ እንደ እብድ እያደረጋት ነው። ምክንያቱም በህልሟ ሳይቀር እየመጣችባት ነው እናትየዋ ማለት ነው። So አሁን ይሄ ድራማ በጣም የሚያስተምር ነገር የሚኖረው ነገር በጣም አንዳንዴ ከልክ ያለፈ ለሰዎች ስናስብ ራሳችንን የምናጣበት አጋጣሚ አለ ማለት ነው። ምክንያቱም አሁን እሷ ለነ ናርዶስ እና ለበረከት ትዳራቸው እንዳይፈርስ ብላ ስታስብ፣ ነገር ግን እሷ ብዙውን ጊዜ እየደበቀች ብዙውን ጊዜ እሷ ሰራተኛ ስለሆነች ቤት ምንድን ነው የተፈጠረው ስትባል በዛን ሰዓት ልጆችሽን ጠይቂ እኔ አይመለከተኝም ማለት ሲገባት፣ አንዳንዴ አይመለከተኝም የሚባል ነገር ራሱ ማወቅ አለብን። ባይሆን ኖሮ እንደዛ ልጅሽ ናት የሄደችው እኔ አውቃለሁ እኔ ሁሉን ነገር እንዲህ ነኝ ብላ ባታስብ ኖሮ እኔ አይመለከተኝም ልጆችሽ አሁን ላይ ቤት የሉም ብላ በዛን ሰዓት ሁሉን ነገር አሳልፋ ቢሆን እሷ በዛን ሰዓት ላይ እንደዚህ ይህን ያህል ሀዘን አታሳልፍም ነበር። የሆነ ነገር እንኳን ብትሆን በጸጸት ውስጥ አትወድቅም ነበረ። አሁን ላይ ግን እሷ እንደገደለቻት በህልሟ ሳይቀር እናቷን ገለሽ በልጅሽ በልጇ እጅ ትጠጫለሽ እንደዚህ ስታጠጣታ እያለቻት ነበር እና ሶስና እንግዲህ በጣም ጸጸት ውስጥ ገብታለች። ነገር ግን አንዳንዴ በህይወታችን ውስጥ ስንኖር መማር ያለብን ነገር ቢኖር በተለይ አሁን እነ ናርዶስ እና እነ ሶስና የሚሰሩት ድራማ በጣም ውሸቶችን በመደራረብ ሰዎችን እኛም ብቻ ሳይሆን ሰዎችንም መጉዳት እንደሚችል አስተምሮናል ማለት ነው። ምክንያቱም እነ ናርዶስ አሁን እናታቸውን ዋሽተዋል። ነገር ግን እናታቸውን ስለዋሿት ብቻ ያን ነገር ይሄ ባይዋሿት ኖሮ ይሄ ነገር አይፈጠርም ነበረ፣ ለመሞትም አትጋለጥም ነበረ። አሁን ደግሞ በውሸት ላይ ውሸት ሲጨምሩ የጌዲዮን እናት እራሱ አለመሞታቸው ምንም ጥርጥር አይደለም ማለት ነው። ምክንያቱም ለናርዶስ የጌዲዮን እናት በሽተኛ እንደሆነችና ጥቂት ጊዜያቶች እንደቀራት ተናግራለች ማለት ነው። እሷ ግን በዛን ሰዓት እንኳን እውነታውን መናገር ሲገባት አሁንም ድጋሜ የጌዲዮን ሚስት ነኝ ብላ ዋሽታለች ማለት ነው። አሁን ላይ ከረፈደ አህያ ጅብ ከሄደ ምንድን ነው ውሻ ጮኸ የሚባል አባባል አለ። አሁን ላይም እኔ ህይወቴን ከውሸት የጸዳ መኖር እፈልጋለሁ እያለች ነው ናርዶስ ማለት ነው። ብዙ ነገሮችን ዋሽተሻል፣ ብዙ ነገሮችን ማውጣጣት ሲገባበሽ በህይወታችን ሌላ ሰው ሁለተኛ ወይ ደግሞ ሶስተኛ አራተኛ ሰው ማስገባት ዋጋ ያስከፍላል። የእውነት ለመናገር ድራማ በጣም አስተማሪ ድራማ ነው። ያላያችሁት ካላችሁ ገብታችሁ ግርዶሽ ቲዩብ ላይ ከክፍል 1 ጀምራችሁ ወደ ክፍል 54 ደርሷል ብታዩት ምኞቴ ነው። ምክንያቱም በጣም አስተማሪ ድራማ ነው። እነሱ እንግዲህ በህይወታቸው ውስጥ ሁለተኛ፣ ሶስተኛ፣ አራተኛ ሰብለን ሜላትን ባያስገቡ ኖሮ እራሳቸው ተማምነው የሚፋቀሩ ልጆች ናቸው። ትዳራቸውን መምራት ሲችሉ ከራስ በራሳቸው ከመተማመናቸው ያለፈ እነሱ እራስ በራሳቸው መተማመን አቅቷቸው ሰዎችን ማመን ሲጀምሩ፣ ሰዎችን ወደ ህይወታቸው ማስገባት ሲጀምሩ ህይወታቸው፣ ትዳራቸው ፍርስርስ ወጣ። ከዛም አልፎ ጭራሽ እናቷን ናርዶስ እንግዲህ በጣም የምትወዳትን የምታከብራትን እናቷን በህይወት አታለች ማለት ነው። በጣም አዝናለችም። ከእነሱ ይልቅ ግን ሶስና በጣም ያዘነችው። ምክንያቱም ሶስና እኔ ነኝ የገደልኩት ብላ ነው የምታስበው። ነገር ግን እሷ አይደለችም የገደለችው። ያው ጸጸቱ አንዳንዴ ያን ለታ ምን ነው ባልተናገርኩ ብላ ማሰብ ስላለባት ይመስለኛል እንደዛ ያሰበችው። ለማንኛውም በጣም አሪፍ ተከታታይ ድራማ ነው። እኔ በዚህ ድራማ ላይ የተማርኩበት ነገር ቢኖር ማንንም ማለት ከምታፈቅሩ ሰው ውጪ ሌላ ሰው ጣልቃ ሁለተኛ ሰው ማስገባት እንደሌለብን፣ ሁለተኛ ደግሞ በማንም ህይወት ውስጥ ጣልቃ መግባት እንደሌለብን። ጣልቃ ስንገባ እኛ ብዙ ጊዜ ልንጎዳ እንችላለን፣ ሰዎችንም ልንጎዳ እንችላለን። ሰዎችንም ደግሞ ወደ ህይወታችን ማስገባት እኛን በጣም ሊጎዳን ይችላል። መተማመን ካለብን በፍቅር ውስጥ እራሳችን ነገሮችን ሁለት ሰው ሁለት ጥንዶች ባልና ሚስቶችም ሆነ ፍቅረኛሞች ሲኖሩ ራሳቸው ተግባብተው መፍታት የሚችሉበት መንገድ ሲኖር ሁለተኛ ሰውን በማስገባታቸው ትልቅ ጉዳት እንደሚያደርስ እሱን ተምሬበታለሁ። እንዲሁም ደግሞ ውሸቶችን አንድ ውሸት ስንዋሽ ብዙ ውሸቶችን ተደራርበው እንደሚመጡ ያን ነገር ተምሬበታለሁ። እስኪ እናንተስ ምን ተማራችሁ? ተሶስና ምን ተማራችሁ? ተሶስና የዋህነቷን ጥሩ ሰራተኛ መሆኗን ተምሬበታለሁ። ነገር ግን የዋህነት እጅግ ከልክ ያለፈ የዋህነትም እራስን እንደሚጎዳ ተምሬበታለሁ ማለት ነው። እስኪ commentator ኦች ምን ተማራችሁበት እናንተ ከነ ሶስና ድራማ ተነ ሶስና ተከታታይ ድራማ ሶስና፣ ናርዶስ፣ በረከት፣ ጌዲዮን፣ ሜላት፣ ሰብለ ከሚሰሩት ድራማ ምንድን ነው የተማራችሁት? Comment ላይ አስቀምጡልኝ። እኔም ከእናንተ መማር እፈልጋለሁ። እንዲሁም ደግሞ እንግዲህ ሰብለ ይታወቅባታል ብዬ አስባለሁ። ምክንያቱም የናርዶስ እናት ሞተው ለቅሶ ላይ እንኳን አልተገኘችም። አሁን ያጠፋችው ነገር ናርዶስ ጓደኞቿን ደጋግማ ማመኗ ነው። ትዳሯ እንዲፈርስ ያደረገችውም ጓደኞቿን ደጋግማ ከልቧ ማመኗ ነው። ሰብለን ድጋሜ ባታምናት ኖሮ ትዳሯም እንደዚህ ዝብርቅርቁ ባልወጣ እናቷንም ባላጣች ነበረ። ለማንኛውም እንግዲህ ቀጣዩን part አብረን የምንጠብቅ ይሆናል። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።